ጨካኟ ወይዘሮ ማህሌት የእንጀራ ልጇን የምትመርዘዋና ብዙ ጊዜ የእንጀራ ልጇን ለመግደል የሞከረች ግን ያልተሳካላት፣ በመጨረሻም ባለቤቷ ብሩክ በሽጉጥ ገደላት። ሁሉንም ነገር በልጁ ላይ የፈጸመችበትንና ልጁን ለማሳከም ለመሸጥ የፈለገውን ንብረት እንዳይሸጥ አሳገተችበት። ያንን ሲያውቅ እገላታለሁ፣ ምን አይነት ጨካኝ ሴት ነሽ፣ በልጄ በምሳሌ ላይ እንዳትድን እንደዚህ አይነት ግፍ የፈጸምሽው ብሎ ማህሌትን በጩቤ ገሏታል። እያስመሰለች ለብዙ ጊዜያት የኖረችና እሱንም የውሸት ሳትወደው ንብረቱን ብቻ ፈልጋ አብራ መኖር የፈለገችው፣ እሱ ሲኖር አጠገቧ ጥሩ እናት መሳይ፣ እሷ ግን እሱ ሲሄድላት ልጅቷን የምታሰቃያትና የቤት ሰራተኛዋን ከዛ ቤት ለማስወጣት የምትሞክር ናት። ቅድስትን ምን አስነክተሽው ነው ብሩክ ግን ሁሉንም ነገር የምትውን ነገር የሚሰማሽ ስትል ለቅድስት ጠየቀቻት። ብሩክ ሞገስን ከእስር ቤት አስፈትቷታል። የወይዘሮ ማህሌት ስራዎቿ በብሩክ ላይ የፈጸመችውና በምሳሌም ላይ የእሷን እድገት እንጂ የባለቤቷን እድገት የማትፈልግ ከገዛ ጓደኛው ጋር ብዙ ጊዜ እሱን ስትጎዳው የነበረቻቸውን ድርጊቶች እስኪ እንመለከታለን። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሆኑ። ቪዲዮውን ደግሞ like እና share እያደረጋችሁ እስከ ፍጻሜው እንድትከታተሉት ስል በአክብሮት እጠይቃለሁ። የእንጀራ ልጇን የምትመርዘዋ ጨካኟ ሴት ወይዘሮ ማህሌት ባለቤቷ ብሩክ ገደላት። የገዛ ልጁን አንድ ልጁን ለማሳከም ያለውን ንብረት ሸጦ ለማሳከም የፈለገው አባት የገዛ ንብረቱን እንዳይሸጥ ባለቤቷ አሳግታበታለች። እሱ ብዙ ጊዜ ግን እንድትለወጥና ነገ ላይ ትለወጥ ይሆናል እያለ ሞክሮ ነበር። እሷ ግን ከስህተቷ ምንም ልትማር አልቻለችም። ከሞገስ ጋርና ከኢፍራታ ጋር ሆና ተንኮሏን ያላቋረጠችው ቤቱ ሲሸጥ ወይንም ስትፈራረሙ ለእኔ ይደውልልኝ አለችው ለሞገስ። ብሩክ ደግሞ እሺ ብሎ እንዲደውልላት ሞገስ ያንን ብላለች ብሎ ለሞገስ ሲነግረው ምንም ነገር አያስፈልግም፣ ማንም ሰው ይህንን ነገር ስንፈጽም መስማት የለብንም ሲል ለብሩክ ነግሮታል። ብሩክም የልጅን ነገር አደራ ላንተ ነው የሰጠሁ፣ እሷን አሁን እገላታለሁ፣ ነፍሷን ከስጋዋ ነው የምለየው። በእኔ ላይ ያደረገችውም ልጄ ምሳሌ ምን አድርጋት ነው ይህን ያህል ክፋት ልትፈጽም የቻለችው ብሎ ወደ ቤት ሄዷል። የቤት ሰራተኛዋም ቅድስት ተርበተበተች። በሩን ስትከፍት ግን ሊገላት ያሰበው ያችን ሴትዮ ነበር። ሽጉጡንም ይዛ ያችን ቅድስትን ለመበቀል ከእስር ቤት ሲፈታ እሱም ቤት ሲገባ ሽጉጡን በእጇ እንደያዘች ምንድን ነው በእጅሽ ያሽው ሽጉጥ ሲላት እየተርበተበተች ያለ ፍላጎቷ ቢሆን በመታሰሩ ደስ ያላት በመለቀቁ የከፋት ህልሜ ይሳካልኛል፣ ሁለቱም እስር ቤት ገቡልኝ፣ እኔ የማደርገውን ነገር መፈጸም እችላለሁ እያለ ስትፎክር የከረመችው እሱ ደግሞ መጣባት። ልትነግረው አልፈለገችም። ታርቀናል፣ በቃ አንተ ብዙ ችግር ያለበት ሰው ነን ብላ ከቅድስትም ከእንጀራ ልጇም ጋር ሰላም እንደወረደ አስመስላ እሱም እውነት ታረቃችሁ ብሎ ያንን ነግሯታል። አዎ አለች። እሱ ሲወጣ ግን ልጅቷን መልሳ መነጫጭቃታለች። የቤት ሰራተኛዋንም ተንኮለኛዋ ኢፍራታም ህልምሽ ገና ብዙ ነው፣ ይህንን ነገር ሄደሽ መጠየቅ አለብን ብላ ለጓደኛዋ ለኢፍራታ ነግራታለች። የብሩክ ንብረት እንዳይሸጥና ያቺ አንድ ልጁ እንድትታከም ያልፈለገችው ማህሌት እቅዶቿ ቀርተውባታል። እሷ ያሰበችው ብሩክ እንዲወድቅላት በሱ ንብረት ደግሞ እሷ ከፍ ብላ አምሮባት መኖር የፈለገችው ናት። የሰው ጌጥ አያሳምርም። ያለፋችበት ንብረት ላይ ብትደክም ምን ዋጋ አለው? ሞገስም ጋር የተጠጋችው ለንብረቱ ነው። ሞገስ ጋር የሄደው እንዲሁም እስር ቤት የገቡበትን ምክንያት ብሩክ ሲያስረዳትም ከአሁን በፊት ፍቅረኛ እንደነበረችው ሲናገርም ደንግጣለች። ያቺ ፍራታ ተብዬዋ ነበረው እንዴ ፍቅረኛ አለች። አዎ ነበረው ብሎ ነገራት። ሉላ ከእሱ ጋር የተለየችው ለሞገስ ደህንነት ስትል ነው። ያኛው ባለቤቷ ሞገስን ካየው ወይንም ካገኘው ይገድለዋል። ብዙ ደግሞ የግሉ እንዳደረጋትም ለብሩክ ነግሮታል። ያኛው የትዳር አሁን ላይ የያዛት የሞገስ ሚስት የሉላ ባለቤት ብሩክም የዋህና መልካሙ እያመናት ኖሮ ቅድስት ብዙ ጊዜ አስጠንቅቀው ነበረ። እሱ ግን ተምራለች ተሺ ላይ ሆና ተትላንቱ ብሎ ወደ ቤት አስገብቷት ነበር። እዛም ቤት ገብታ አብሬህ ነው የማድረው ብላ ድፍረቷ እንደ መልካም እንደ ጥሩ ሚስት ለብሩክ ነገረችው። ብሩክ አረ በጭራሽ እንደዚያማ እንዳታስቢው ክላስሽ ገብተሽ ነው የምታድሪው ብሎ ሲነግራት ለምን እንደዚህ ልትለኝ እቻልህ? እኔ እኮ ተቀይሬ የለም እንዴ አታምነኝም ብላ ለብሩክ ነገረችው። ብሩክ ፍራቻ አለበት። ልጁንና ቅድስትን አንድ ቤት ዘግቶ ያችን እሴት ይዟታል። እሱን ገፍትራ ለማምለጥ ስትሞክር በሽጉጥ ተኩሶ ገሏታል። ማህሌት ተንኮለኛዋ በመጨረሻም ሞታለች። ሞገስ ስልኬም አልያዝኩትም በቃ እውነቱን ካወቀ ይገላታል። ማህሌት አለቀላታል። ሞገስ በብሩክ ላይ የፈጸመው ከባድ ድርጊቶችን እውነቱን እያንዳንዱን እንኳን ለብሩክ አልነገረውም። እሱ ሲመታ ቢደርስለትም በእዋስ እንዲፈታ 200,000 ብር ተከፍሎ እንደሚወጣም ያንን እያውቃል። ልጁ ያለችበት ደረጃ ብዙ እንደማትቆይና ህመሟ እያደር እንደጨመረም እያውቃል። ጥፋቱ እንደጸጸተውና መልካም እና ጥሩ ጓደኛ እንዳለው በሱ ላይ የፈጸመበት ነገር ሞገስ ጸጽቶታል። ሁለቱ ተንኮለኛዎቹ እሴቶቹም በራሳቸው ስራ ራሳቸው ስራቸው ጥሏቸዋል። ኤፍራታ እውነቱን ስታውቅ ምን ይሰማት ይሆን? ኤፍራታ ይህንን ነገር አብራ እየሰራች የነበረችና እድገቱን የማትፈልግ ናት። ኤፍራታ ሞገስን ትወደዋለች። ሞገስ የድሮ ፍቅረኛ እንዳለው ሲነግራት እክፍት ብሏት ከዛ ቤት ወጥታለች። የቤት ሰራተኛዋም ቅድስት ሁለቱን እያሽከረከረች እንደ ሰራተኛ አሰርታቸዋል። ኧረ የእሷን ነገርማ ምን ተነግሮ ያልቃል ስትል ለብሩክ ነግሯለች። ግን እሷ እቅዷ እንዳይበላሽባት የፈጸመችው ያሰበችው ነገር ለመፈጸም ስለፈለገችም እኛ በቃ ታርቀናል፣ ምንም ነገር አልተፈጸመም ብሩክ ስትል ለብሩክ ነግሯለች። ብሩክም ሞገስን አስፈቷለሁ ሲላት አንተ ምን አግብቶ ነው የምታስፈታው አለች። እንዲወጣባት ከእስር ቤት አልፈለገችም። ከእስር ቤት ከወጣ ቤቱ ያለው ንብረት ተሸጦ ገንዘቡ ለሕክምና ለልጅቷ እንደሚውል ስታውቅ ያሰብኩት ነገር በቃ አይሳካልኝም ብላ ነው። ከዛ ጊዜ ግን ከተላለፈ ልጅቷ የሕክምናውን እድል ወይንም መታከም እንደማትችል እሷ ያንን አስባ ከእስር ቤት እንዲወጣ አልፈለገችም። ብሩክ ግን አድርጎት ከሞገስ ጋር ያን ነገር ተፈራ ፈጽሟል። እባክህ ተወው፣ ሁሉም ነገር በህግ መጨረስ ማስተካከል እንችላለን እንጨርሳለን ብሎ ሲነግረው ብሩክ ያንን የታገደበትን ንብረት ለማስተካከል ሳይሆን እሷን ለመግደል ነው የገሰገሰው ወደ ቤት። ማህሌት ተንኮለኛ ሰው የማህሌት ታብሶ የባሏን የእንጀራ ልጇን ስታሰቃያት ለብዙ ጊዜ በተንኮል ስትያዘቻትን ልጇን በመጨረሻ ለሕክምና የተዘጋጀውን ንብረት ያ አይሸጥም ብላ አሳግተዋለች። ያንን የምታውቀው ኤፍራታ ተንኮለኛዋ ናት። ሞገስም ያንን ሲያውቅ ኧረ በቃ እንደዚህ አይነት ነገር እንዳታደርግ ብሎ ለብሩክ ነግሮታል። ብሩክ ደግሞ እሷን ንቅ አድርጎ ገሏታል። እሱን ገፍትራ እሷ ራሷን ህይወት ለማዳን ስትሞክር እየሮጠች ስታመልጥ እሱ በሽጉጥ ተኩሶ ገሏታል። ማህሌት ትሞታለች። ብሩክ ምን ውስጥ ከተተችው? አደጋ ውስጥ ከተተችው። ያቺ ጦሰኛ ሴትዮ ማለት ነው። ብሩክ ወንጀለኛ ነህ ተብሎ ቀጣይ ይያዝ ይሆናል። ሞገስስ ምን ያደርግ ይሆን? እውነቱን ይናገር ይሆን? ወይንስ ማህሌት ተተኩ በትኩሳት?